ሰላም ሰላም ክቡራትና ክቡራን ተከታታዮቼ፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በወሳኝ መሰረታዊ የህግ መረጃ ፕሮግራም ተገናኝተናል። በዛሬው ፕሮግራሜ አዲስ የጸደቀውን የንብረት ታክስ አዋጅ የምንቃኝ ይሆናል። በዚህ ፕሮግራም የንብረት ታክስ ምንድን ነው፣ የአዋጁስ ዓላማ እንዲሁም ተፈጻሚነቱ ማንና ምን ላይ ነው የሚለውን የምነግራችሁ ይሆናል። ይህ ቻናል ጠቃሚ ነው ብላችሁ ካሰባችሁ ብቻ subscribe አድርጉ። ቀጥታ ወደ ዛሬው ፕሮግራሜ እገባለሁ። ንብረት የሚባለው ምንድን ነው? በዚህ አዋጅ የሚለው በቅድሚያ መታየት ያለበት ጉዳይ ሲሆን የንብረት ታክስ ይከፈልባቸዋል የተባሉት ንብረቶችስ ምን ምንድን ናቸው የሚለውም አብረን ልናይ ይገባል ማለት ነው። በከተማ ቦታ ላይ የሚገኙ የሊዝ ይዞታ መብት፣ የነባር ይዞታ የመጠቀሚያ መብት፣ በቦታ ላይ የተደረገ ግንባታ ወይም በቦታ ላይ የተደረገ ማሻሻያ በሙሉ ንብረት ተብለው በዚህ አዋጅ ተገልጸዋል። በመሆኑም እነኚህ ንብረት የተባሉት ነገሮች ታክስ ይከፈልባቸዋል ማለት ነው። ለመሆኑ የንብረት ታክስ ምንድን ነው የሚለውን በከተማ ቦታ ላይ የሚገኝ የሊዝ ይዞታ መብት፣ የነባር ይዞታ መጠቀሚያ መብት ወይም በቦታ ላይ የተደረገ ግንባታ ወይም በቦታ ላይ የተደረገ ማሻሻያ ላይ በዚህ አዋጅ መሰረት የሚጣል የንብረት ታክስ ይባላል ማለት ነው። የንብረት ታክስ የሚጣለው በምን ንብረት ላይ ነው የሚለውም እንዲሁ መታየት የሚገባው ነገር ነው። አዋጁ በጣም በስፋት ስለዚህ ጉዳይ ስለሚያወራ ማለት ነው። የንብረት ታክስ የሚጣለው በሁለት ምድቦች የተከፈለ የታክስ አጣጣል ስርዓት ይኖራል ማለት ነው። በዚህ አዋጅ መሰረት የመጀመሪያው ታክሱ የሚጣለው በከተማ ቦታ መጠቀሚያ መብት ላይ እና በከተማ ቦታ ላይ በተደረጉ ማሻሻያዎች ላይ ሲሆን በከተማ ቤት ባለቤትነት ላይ ታክሱም ሊጣል ይችላል ማለት ነው። በመሆኑም በተለየ ሁኔታ ካልተደነገገ በስተቀር ኢትዮጵያ ውስጥ በሊዝ ይዞታ ስሪት በሚተዳደር ማንኛውም የከተማ ቦታ የመጠቀሚያ መብት ላይ ታክስ ይጣላል። ከሊዝ ይዞታ ውጪ ስሪት በሆነ ቦታ ላይ ወይም የመጠቀም መብት ላይ ታክስ ይጣላል። በቦታ ላይ በተደረገ ማሻሻያ እና በቤት ባለቤትነት ላይ በዚህ አዋጅ መሰረት የንብረት ታክስ እንዲከፈል ይደረጋል ማለት ነው። በመሆኑም በሁለት ምድቦች ቢከፈልም እንኳን በሊዝ ይዞታ ስሪት ላይ የማስተዳደርን የመጠቀም መብት ያለው ማንኛውም ሰው የንብረት ታክስ ይከፍላል። ከሊዝ ይዞታ ውጭም ያለ የነባር ይዞታ የመጠቀሚያ መብት ቢሆን እንዲሁ ታክስ ይከፈልበታል። በቦታ ላይ በተደረገ ማሻሻያ እና በቤት ባለቤትነት ላይ በዚህ አዋጅ መሰረት የንብረት ታክስ እንዲከፍል ይደረጋል ማለት ነው። ስለዚህ አንድ የከተማ ቦታ በሊዝም ይሁን በነባር ይዞታ ያለው ሰው በዚህ አዋጅ መሰረት የንብረት ታክስ ይከፍላል ማለት ነው። ለመሆኑ የዚህ የንብረት ታክስ ምጣኔ ምን ይመስላል የሚለውም እንዲሁ መታየት የሚገባው ነው ማለት ነው። በዋናነት የንብረት ታክስ ምጣኔ የሚያጸድቀው የሚኒስትሮች ምክር ቤት ሲሆን የንብረት ታክስን ምጣኔ ዝቅተኛ ወለል፣ ከፍተኛ ጣሪያ በደንብ ምክር ቤቱ ይወስናል ማለት ነው። የሚኒስትሮች ምክር ቤት የንብረት ታክስ ምጣኔ ላይ ውሳኔ እስከሚሰጥ ድረስ ግን በመነሻነት የከተማ ቦታ የመጠቀሚያ ታክስ በመሬት ታክስ በሚከፈልበት ዋጋ ላይ የሚታሰብ ሆኖ 0.2% የማያንስና ከ1% የማይበልጥ ይሆናል ማለት ነው። እንዲሁም የቤትና የቦታ ማሻሻያ ታክስ በቤቱ ወይም በማሻሻያው ታክስ የሚከፈልበት ዋጋ ላይ የሚታሰብ ሆኖ ከ0.1% የማያንስና ከ1% የማይበልጥ መሆን አለበት ማለት ነው። የዋጋ ንረትን ሳይጨምር በዓመቱ የሚደረገው የንብረት ታክስ ጭማሪ ከንብረት ታክስ የሚከፈልበት ዋጋ ግምት 0.5 መብለጥ የለበትም በማለት አዋጁ የታክስ ምጣኔውን የንብረት ታክስ ምጣኔውን ያስቀምጣል ማለት ነው። የንብረት ታክስ የማይከፈልባቸው ምን ምን አይነት ንብረቶች ናቸው የሚለውን ለአንድ ቤተሰብ መኖሪያነት አገልግሎት እየሰጠ ያለ በከፍተኛ የቦታ ደረጃ እስከ 15 ሜትር ካሬ እና በዝቅተኛ ቦታ ደረጃ እስከ 30 ሜትር ካሬ ቦታ ላይ የተገነባ የመኖሪያ ቤት የንብረት ታክስ አይከፈልበትም ማለት ነው። እንዲሁም የሃይማኖት ተቋማት ለአምልኮ ተግባር እንዲሁም ለመካነ መቃብር አገልግሎት የሚጠቀሙበት ቦታና ቤት የንብረት ታክስ አይከፈልበትም። በከተማ ውስጥ ያለ ሙሉ በሙሉ ለግብርና ስራ የዋለ መሬት እንዲሁም የንብረት ታክስ አይከፈልበትም ማለት ነው። በመሆኑም የንብረት ታክስ ዋነኛው የሚከፈለው በሊዝም ሆነ በነባር ይዞታም ሆነ በማንኛውም ሁኔታ አሁን ነፃ ይሆናል ካልኳችሁ ውጭ ያለ የመኖሪያ ቦታ ቤት ንብረት የመጠቀም መብት የንብረት ታክስ ይከፈልበታል ማለት ነው። ምጣኔውም ሲታይ ደግሞ በተነጻጻሪነት ከ0.2 እስከ 1% ባለው ውስጥ ነው አሁን እንዲከፈል በመነሻነት የተያዘው። ዝርዝር ደንቡን የሚኒስትሮች ምክር ቤት ሲያቀርብ የሚወሰን ይሆናል ማለት ነው። ሌላኛው ደግሞ የንብረት ታክስ የማይከፈልባቸው ተቋሞች አንዳንድ የአምልኮ ቦታዎች አይከፈልባቸውም። ቤተክርስቲያናቶች፣ መስጊዶች እንዲሁ የንብረት ታክስ አይከፈልባቸውም። እንዲሁም በከተማ ቦታ ውስጥ ያለ ለግብርና የሚውል የእርሻ መሬት ታክስ አይከፈልበትም ማለት ነው። እንዲሁም ለአንድ ቤተሰብ መኖሪያነት ማለትም ካሬው ከ15 ካሬ እና እስከ 30 ካሬ ቦታ ላይ የተገነባ መኖሪያ ቤት እንዲሁ የንብረት ታክስ አይከፈልበትም። ይህንን ይመስላል የንብረት ታክስ አዋጅ የጸደቀው እስከ ዛሬ ስላልተተገበረና በአይነቱ ለየት ያለ ስለሆነ ብዙ ሰዎችን እያነጋገረ ይገኛል። ለዛሬ ይህንን ነው እንድታዩት ያቀረብኩላችሁ ማለት ነው። በቀጣይ ሌላ መሰረታዊ የህግ ፕሮግራም እስከምንገናኝ መልካም ጊዜ።